ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንት የመጨረሻ ጨዋታዎች ትናንት ሲደረጉ መቻል ዳግም የሊጉ መሪ መሆን የሚችልበትን እድል ሳይጠቀምበት ቀርቷል። ምሽት 12 ሰዓት ላይ በተደረገው የሳምንቱ የማሳረጊያ ጨዋታ ከፋሲል ከነማ ጋር የተጫወተው መቻል 1-1 በሆነ አቻ ውጤት ተለያይቷል። በረከት ደስታ በመጀመሪያው አጋማሽ መቻልን መሪ ያደረገች ጎል ቢያስቆጥርም አንዋር ሙራድ 70ኛው ደቂቃ ላይ ፋሲል ከነማን አቻ አድርጎ ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። ከውጤቱ በኋላ መቻል በ26 ነጥብ በኢትዮጵያ መድን በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ሲቀመጥ ፋሲል ከነማ በ17 ነጥቦች 12ኛ ደረጃ ላይ ይገኛል። አስቀድሞ 9 ሰዓት ላይ በተደረገው የዕለቱ የመጀመሪያ ጨዋታ የመውረድ ስጋት ውስጥ የሚገኙት ወልዋሎ አዲግራት ዩኒቨርሲቲና ሐዋሳ ከተማ በተመሳሳይ 1-1 በሆነ አቻ ውጤት ተለያይተዋል። የሐዋሳ ከተማው ተከላካይ በረከት ሳሙኤል በሁለት ቢጫ ካርድ ከሜዳ በወጣበት ጨዋታ ናትናኤል ዘለቀ ለወልዋሎ አዲግራት ዩኒቨርሲቲ እንዲሁም እስራኤል እሸቱ ለሐዋሳ ከተማ ጎሎችን አስቆጥሯል። የውድድር ዓመቱ ሁለተኛ አቻ ውጤቱን ያስመዘገበው ወልዋሎ አዲግራት ዩኒቨርሲቲ በ2 ነጥቦች የመጨረሻ ደረጃ ላይ ሲገኝ ሐዋሳ ከተማ በ11 ነጥብ 17ኛ ደረጃ ላይ ተቀምጧል። የ16ኛ ሳምንት ጨዋታዎች ከነገ እስከ እሁድ ባሉት ቀናቶች ውስጥ የሚደረጉ ይሆናል። ባለፉት 63 ዓመታት በርካታ ክለቦችና ውድድሮች በኢትዮጵያ ቢፈጠሩም ብሔራዊ ቡድኑ ግን ውጤታማ መሆን አልቻለም። ስለሆነም ጠንካራና ውጤታማ ብሔራዊ ቡድን እንዲኖር ጠንካራ የሆነ የክለቦች አደረጃጀትና ሊግ ሊኖር እንደሚገባ አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል ሀሳብ ኤቢሲ ባዘጋጀው የፓናል ውይይት ላይ ተነስቷል። አዲስ የሺዋስ ተጨማሪ አለው።
ሜዳ ሳይኖረው ለአንድ ተጫዋች 500,000 ብር የሚከፈልበት ምክንያት ያለ አይመስለኝም።
የስፖርት ማዘውተሪያ ስፍራ አለመኖሩ የኢትዮጵያን እግር ኳስ በከፍተኛ ሁኔታ ገሎታል ብዬ አምናለሁ።
ክለብ በእውቀት መመራት አለበት።
ስለ መብላት እያሰበ ያለ አሰልጣኝ ስለ ፍልስፍና አያስብልህም።
ወጣቶቻችን እግር ኳስን እየተጫወቱ ነው ወይንስ እያደነቁ?
በቃ እኔ ካልሆንኩ 8 ዓመት አልፎ 12 ዓመት ካልሆንኩ ብሎ የሚታገል አመራር ለስፖርት የሚጠቅም አመራር አይደለም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን 63 ዓመታትን ያስቆጠረውን የአፍሪካ ዋንጫ ድልን አስመልክቶ አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል ባዘጋጀው የፓናል ውይይት ተሳታፊዎች ካነሷቸው የተቀነጨቡ ሀሳቦች ነበሩ። ኢትዮጵያ የአፍሪካን እግር ኳስ ከመሰረቱት ሀገራት መካከል የአንበሳውን ድርሻ ትይዛለች። ራሷ በመሰረተችው የአፍሪካ ዋንጫ በመሳተፍም ቀዳሚ ናት። ሻምፒዮን በመሆንም የታሪኩ ተቋዳሽ ሆናለች። ነገር ግን ራሷ የመሰረተችውን የአፍሪካ ዋንጫ ካነሳች ትላንት 63 ዓመት ሞልቶታል። ሶስተኛውን የአፍሪካ ዋንጫ በራሷ ሜዳ ካነሳች በኋላ በውድድሩ ጠንካራ ተፎካካሪ ከመሆን ባሻገር ተሳታፊ ለመሆንም ስትቸገር ተመልክተናል። ዓለም እግር ኳሱን ከመዝናኛነትና ከአሸናፊነት መንገድ ከፍ አድርጎት የሳይንስና የዘመናዊነት መገለጫ፣ የኢኮኖሚ ምንጭ ማድረግ ከጀመረ ዓመታት ተቆጥረዋል። የኢትዮጵያ እግር ኳስ ግን ወደፊት መጓዙን ካቆመ 63 ዓመታት ተቆጥረዋል። ወደፊት መራመድ የተሳነውን እግር ኳስ ወደ ውጤት ለማምጣት ብዙ ስራዎች ይጠበቃሉ። ዋንጫ ካነሳች ከ63 ዓመታት ወዲህ በኢትዮጵያ ቁጥራቸው ቀላል የማይባል ክለቦችና የተማረ የሰው ኃይልን ጨምሮ ውድድሮች ተፈጥረዋል። ነገር ግን ውጤት ማምጣት አልቻሉም።
ባለፉት 60 ዓመታት ውስጥ ብዙ ክለብ ፈጥረናል፣ ብዙ ዩኒቨርሲቲ ፈጥረናል፣ ብዙ የተማረ ሰው ኃይል አፍርተናል፣ ብዙ ውድድር እያደረግን ነው። እግር ኳስን ልማት ነው ብሎ አስቦ የሚንቀሳቀስ ክለብ ካለ ሊነግረኝ ይችላል።
የዚህ ዋናው ችግር
ክለቦች በምንፈልገው ደረጃ አይደሉም። Good governance የለም። Structure ኡ በትክክል እየተሰራ አይደለም። ከመንግስት financial dependency እንዲወጣ አይፈለግም። ይሄ ምንድን ነው? እግር ኳሱ የሚፈልገው ነገር እንዲያመጣ ስለማይፈለግ ነው ማለት ነው።
የኢትዮጵያ እግር ኳስ ማንነት የተገነባው ክለቦች ላይ ነው። ስለሆነም ክለቦችን ውጤታማ ማድረግ ያስፈልጋል።
ክለቦች ውጤታማ በሆኑ ቁጥር ውጤታማ እግር ኳስ ይኖረናል፣ ውጤታማ national team ይኖረናል። ክለቦች በደከሙና ደካማ በሆኑ ቁጥር ደካማ እግር ኳስ ይኖረናል። ስለዚህ እኔ ችግሩን ስፈልገው ችግሩን የማገኘውም የችግሩ ባለቤት ነው ብዬ የማስበውም የኢትዮጵያ እግር ኳስ ክለቦች ናቸው።
ስለሆነም ጠንካራ ብሔራዊ ቡድን እንዲኖር ጠንካራ የሆነ ሊግ ያስፈልጋል። ጠንካራ ሊግ እንዲኖር ደግሞ ጠንካራና ተፎካካሪ ክለቦች ሊኖሩን ይገባል። ይህ እንዲሆን ከታዳጊዎች ጀምሮ ክለቦችም ሆነ ብሔራዊ ቡድኑ የሚታወቅበትና የሚመራበት የአጨዋወት ስልት ሊኖረው ይገባል።
ብዙ ጊዜ የምሰማው ፖለቲካ ላይ national consensus ያስፈልጋል ሲባል እሰማለሁ። ለእኔ ግን እግር ኳሱ ላይ ነው national consensus የሚያስፈልገው። እና ምንድን የኛ እግር ኳስ ደረጃችን እንዴት ነው የምንጫወተው? መጀመሪያ ባለሙያዎቻችን ለእኛ እግር ኳስ የትኛው ነው የሚያከራክረው ነገር መፍትሄ እንስጠውና አንድ የእግር ኳስ የጋራ consensus ላይ መድረስ ያለብን ይመስለኛል።
በክለቦች የሚሰጠው ስልጠናም ዓለም የሚፈልገውን መሆን አለበት።
ዛሬ ክለብ ላይ የሚሰጥ ልምምድ ዓለም ላይ ሄደን እንድንወዳደር የሚያደርግ ልምምድ ነው። አቡበከርን የመሰለ ተጫዋች፣ አቤልን የመሰለ ተጫዋች፣ ሱራፌልን የመሰለ ተጫዋች ልከናል እኮ፣ compete ማድረግ ችለዋል። ለምን wishy washy የሆነ ነገር እያሰለጠናቸው እያሰራናቸው ዓለም ላይ ሄደው compete እንዲያደርጉ ነው የምንፈልገው። አይመጣም፣ አይገጥምም። እግር ኳስ ደግሞ የ performance ኢንዱስትሪ ነው። የሪፖርት አይደለም፣ የንግግር አይደለም። Mic ይዘህ የምታሳምነው የምታሳምነኝ ነገር አይደለም።
የትምህርት ተቋማትም ለብሔራዊ ቡድኑ ግብዓት የሚሆኑ ታዳጊዎችን ማውጣት የሚችሉበትን ዘዴ በመቅረጽ አሰልጣኞችን ማሰልጠን አለባቸው።
ዩኒቨርሲቲዎች መስራት ያለባቸው ታዳጊዎች ላይ እንዴት መሰልጠን ይችላሉ የሚል፣ ለዛም የከፍተኛ ትምህርት ካሪኩለምና የትምህርት ቤት ካሪኩለም መጣጣም አለበት ማለት ነው።
ውጤታማ ብሔራዊ ቡድን ለመገንባት መንግስት የመሪነት ሚናውን መወጣት አለበት።
የመለማመጃ ቦታዎችን መገንባት፣ አሰልጣኞችን ማፍራት የመንግስት ሚና ነው። ግን አሁን በአሁኑ ወቅት እየሆነ ያለው የመንግስት ሚና ስል ለምሳሌ ክለቦቻችንን ካየን የክለቦቻችን ባለቤትነት ይዞታ መቀየር መቻል አለበት።
ያም ሆነ ይህ 63 ዓመታትን ያስቆጠረውን የኢትዮጵያ ዋንጫ ጥማት ለማርካት ክለቦችን ማጠናከር፣ ጠንካራ ሊግ መፍጠር፣ ጥራትና ዘመናዊ ስልጠናዎችን መስጠትና የማዘውተሪያ ስፍራዎችን መገንባት እንዲሁም የአመራር፣ የአደረጃጀትና የአሰራር ችግሮችን በመቅረፍ በእግር ኳሱ ስር የሰደደውን የሙስናና ስርዓት አልበኝነትን ማስቀረት ለነገ የማይባል ስራ ሊሆን ይገባል።
ከዜና ኢትዮጵያ ስፖርት ጉዳዮቻችን ቀጥለዋል። ከውጭ በአውሮፓ ሻምፒዮንስ ሊግ ሊቨርፑል፣ ባርሴሎናና አትሌቲኮ ማድሪድ ተጋጣሚዎቻቸውን አሸንፈዋል። በሌሎች ጨዋታዎች አስተን ቪላ ሲሸነፍ፣ ጁቬንቱስ ከክለብ ብሩዥ አቻ ተለያይቷል። አንተነህ ሲሳይ ጨዋታዎቹ እንደሚከተለው ተመልክቷቸዋል።
የአውሮፓ እግር ኳስ ማህበር ለመጀመሪያ ጊዜ ለተገበረው የሻምፒየንስ ሊግ አዲስ የጨዋታ ቅርጽ እንግዳ ያልሆነው ሊቨርፑል ነገሮች ሁሉ ሽንኩርት እንደመላጥ ቀለውለታል። ቀደም ብሎ ጥሎ ማለፉን መቀላቀሉን ያረጋገጠው የመርሲሳይዱ ክለብ ትላንት ምሽት ሊልን ባስተናገደበት ጨዋታ 2-1 አሸንፏል። በአንፊልድ ሮድ በተደረገው ጨዋታ መሐመድ ሳላና ኤሊዮት ግቦቹን አስቆጥረዋል። ግብፃዊ አጥቂ በቀዮቹ ቤት በአውሮፓ መድረኮች ያስቆጠራቸውን የግብ ብዛቶችም 50 አድርሰዋል። የፈረንሳዩ ክለብ ተከላካዩ ማንዲን በሁለት ቢጫ 59ኛው ደቂቃ ላይ ባጣበት መርሃ ግብር ጆናታን ዴቪድ ብቸኛዋን ግብ ከመረብ አሳርፈዋል። ከሀገር ውስጥ ውድድሮች ባለፈ በአውሮፓ መድረክም ድንቅ ጊዜን እያሳለፉ የሚገኙት አርኔ ስሎት ሰባቱንም ጨዋታ አሸንፈው በ21 ነጥብ አናት ላይ ሲቀመጡ የተቆጠረባቸው ሁለት ግብ ብቻ ነው። በቅርብ ዓመታት የአውሮፓ ሻምፒዮንስ ሊግ ጨዋታዎች የባርሰሎናን ያክል ከመመራትም ከመምራትም ተነስቶ ያሸነፈም የተሸነፈም ክለብ ያለ አይመስልም። በተለይ ፒኤስጂን 6-1 ያሸነፈበትና በተቃራኒው ደግሞ በሊቨርፑልና ሮማ የተሸነፈባቸው የሚረሱ አይደሉም። ወደ ፖርቹጋል ተጉዞ ከቤኔፊካ ባደረገው ሰባተኛው የአውሮፓ ሻምፒዮንስ ሊግ ጨዋታ እስከ 77ኛው ደቂቃ ድረስ 4-2 ሲመራ ቢቆይም በ12 ደቂቃ ውስጥ ባስቆጠራቸው ሶስት ግቦች 5-4 በማሸነፍ ወሳኝ 3 ነጥብ ይዞ ተመልሷል። በመድረኩ ከሚሳተፉት 36 ክለቦች 26 ግቦችን በማስቆጠር የሚስተካከለው ያልተገኘው የካታላኑ ተወካይ ቀጣዩን ዙር መቀላቀሉንም አረጋግጧል። በዚህ ዓመት ድንቅ ጊዜ እያሳለፈ የሚገኘው ራፊናና ሮበርት ሌቫንዶቭስኪ ሁለት ሁለት ግቦችን ሲያስቆጥሩ ኤሪክ ጋርሺያ ደግሞ ቀሪዋን ግብ ከመረብ ያሳረፈ ተጫዋች ሆኗል። ቫንጀለስ ፓቭልዲን የቤኔፊካን ሶስት ግቦች በማስቆጠር ሀትሪክ ሲሰራ አራሆ በራሱ መረብ ላይ ሌላኛዋን ግብ አስገኝቷል። ገና በ25ኛው ደቂቃ ባሮስን በቀይ ካርድ ያጣው አትሌቲኮ ማድሪድ ባየር ሊቨርኩሰንን 2-1 አሸንፏል። በዋንዳ ሜትሮፖሊታኖ በተደረገው ጨዋታ ሁሊያን አልቫሬስ ሁለቱንም ግቦች ሲያስቆጥር ሂንካፕ የጀርመኑን ክለብ ብቸኛ ግብ ያስቆጠረ ተጫዋች ነው። የጃቢ አሎንሶ ባየር ሊቨርኩሰን ደረጃውን ወደ ሶስተኛ ከፍ የሚያደርግበትን አጋጣሚ ሳይጠቀምበት ሲቀር አትሌቲኮ ማድሪድ በ15 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በሌላ ጨዋታ የዚህ ዓመቱ የጣሊያን ሴሪኤ ጠንካራ ክለብ አታላንታ የኦስትሪያውን ተወካይ ስቱርም ግራዝን 5-0 አሸንፎ የማለፍ እድሉን አስፍቷል። ቤርጋሞ ላይ በነበረው ጨዋታ ማቴዎ ሬቲጉ፣ ፓሳሊች፣ ዴኬትለር፣ ሉክማንና ብሬሲያኒ የጂያንፒሮ ጋስፔሪኖን ቡድን የአሸናፊነት ግቦች ያስቆጠሩ ተጫዋቾች ሆነዋል። በአጠቃላይ 34 ግቦች በተቆጠሩበት የትላንቱ 9 ጨዋታዎች ክለብ ብሩጅ ከዩቬንቱስ የተገናኙበት ብቸኛው ግብ ያልተቆጠረበት መርሃ ግብር ሆኗል። በሌሎች ጨዋታዎች ደግሞ አስቶን ቪላ በሞናኮ 1-0 ሲሸነፍ፣ ቦሩሲያ ዶርትመንድም በቦሎኛ 2-1 ተሸንፏል። ፒኤስቪ አይንድሆቨን ሬድ ስታር ቤልግሬድን 3-2 ያሸነፈበትና ስቱትጋርትም ስሎቪያን ብራቲስላቪያን 3-1 ያሸነፈበት ትላንት የተደረጉ ሌሎች ጨዋታዎች ናቸው።
የአውሮፓ ሻምፒዮንስ ሊግ የሰባተኛ ዙር ጨዋታዎች ዛሬም ተጠባቂ መርሃ ግብሮችን በማስተናገድ ቀጥሎ ይደረጋል። በፓርክ ደ ፕሪንስ ፔዤ ማንቸስተር ሲቲን የሚያስተናግድበት ጨዋታ የዛሬው ተጠባቂ መርሃ ግብር ነው። አርሰናል ከዳይናሞ ዛግሬብ፣ ሪያል ማድሪድ ከአርቢ ሳልዝበርግ እና ኤሲ ሚላን ከጂሮና የሚያደርጉት ጨዋታ ከዛሬ ምሽት መርሃ ግብሮች የሚጠበቁ ጨዋታዎች ናቸው። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮች ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። ከደቂቃዎች በኋላ በኢቲቪ መዝናኛ ተጨማሪ ጉዳዮችን አካተን እንጠብቃችኋለን። በያላችሁበት መልካም ጊዜ ይሁንላችሁ።